የቆሰልንባቸውን፣ የደከምንባቸውን ያንን ትከሻ እየሄድንበት ባለ ጉዞ ውስጥ sense የሚያደርግ፣ ተከትሎን የማያውቅ randomly እግዚአብሔር ሰው ይልክላችኋል በኢየሱስ ስምና ስልጣን።
ብትወድ በኃይለኛው ነፋስ፣ ብትፈልግ በነበልባል እሳት፣ ብትወድ ዝም ባለው ጸጥታ፣ ብትፈልግ በትንሿ ሹክሹክታ፣ ብቻ አንተና፣ ብቻ አንተና።
ስብም ብለውኝ አንዳንድ ሰዎች እስቲ proposal ን አሳየኝ የ20 እና 30 ዓመት ሲሉኝ፣ እመነኝ ምሳዬን ምበላው የለኝም። የ50 ዓመት ይጠይቀኛል እንዴ?
በዚህ ውስጥ ያላችሁ የደከማችሁ፣ አቅም ያጣችሁ፣ ጉልበት ያጣችሁ፣ በቃ እግዚአብሔር አያየኝም፣ እግዚአብሔር ረስቶኛል ለምትሉ እግዚአብሔር አይረሳም። እግዚአብሔር አይረሳም። እግዚአብሔር አይጥልም፣ ባህሪውም አይደለም።
በዚህ ዘመን በዚህ ሰዓት ኃይላችሁን ሰብስቡ ይላችኋል እግዚአብሔር። My God፣ የምትጨነግፉበት ሳይሆን የምትወልዱበት ሰዓት ነው። The time has come. Don't lose energy. Praise God. ክብር ሁሉ ለኢየሱስ ይሁን። አሜን። ይልይ አንዷ የድብቅ ጊዜ የተነሳችልን ደቀ መዝሙር ናት፣ ታውቃላችሁ። እና የእሷ 100ን የያዘችው እሷ ናት። ክብር ሁሉ ለኢየሱስ። ለዚህ ነው ስለ ሽቶ ሁሌ የምታወራው። እንግዲህ የሚያልቅ አይደለም። እንኳን እግዚአብሔር አንቺን ሰጠን። ክብር ሁሉ ለኢየሱስ ይሁን። እኔ አንድ ነገር አስባለሁ። ለህልዬ እንድንጸልይ እፈልጋለሁ። በጣም እንድንጸልይ እኔ ሁሌ ልዬ በአደባባይ መናገር እፈልጋለሁ በዚህ ሰዓት ማለት እና ሁሌ ልቤ ውስጥ የሚያርፍበት ነገር አለ። የሆነ እግዚአብሔር የሆነ ነገር በአንቺ ህይወት እንዲያመጣ እፈልጋለሁ። I'm just crying my heart፣ ልቤ ያለቅሳል። እጠብቃለሁ እግዚአብሔር። ሃሌሉያ። በጣም ደግሞ ነጠላ ሆነሽ እንዳትቀሪ፣ ብዙ ህሊዎች እንዲነሱ። የእውነት ጌታ የምትክሺው በዛ ብቻ ነው። መዝሙርሽ እኛን የባረከው፣ ህይወትሽ ግን እሱን ይባርከዋል። አንድ የሚገርም ቃል ልስጥሽ። እንኳንና እኛን ቀርቶ ኢየሱስን መስቀሉን ያገዘው ሰው አለ፣ እንዳትረሽ። እንኳንና እኔን መስቀሌን ተሸክማችሁ ተከተሉኝ አይደለ ጌታ ያለው። እንኳንና እኔን ኢየሱስን የረዳው ሰው አለ። መስቀሉ ያደክማል እና አንድ ሰው መጥቶ ረዳው ይላል አይደል? ያ ሰው ላቬንታሬ ቫራሺ ማውራው በደንብ ይገባሻል፣ በደንብ ይገባሻል። ኢየሱስ ጌታ ነው። ማታ በጣም ይህንን እያሰብኩ ነበረ። ጸሎት ነበረን እና ረጅም ሰዓት የዴንቨር ኮንፈረንስ ላይ ለዛ እየጸለይን ነበር እና ጌታ በድካማችሁ አትፈሩ እያለኝ ነበር። አትፈሩ። ጌታ intentionally እንደሆነ ታውቃላችሁ መስቀሉን እንዲሸከሙት ያደረገው። እየሄደ ሊሰቀል እየሄደ ይዞት እየሄደ ደከመው ጌታ። መቶ አለቃ ጎተተውና ተሸከምለት አለው። እኛን ሲነግረን ግን መስቀሌን ተሸከማችሁ ተከተሉኝ ብሏል ጌታ። ያ ማለት በመስቀል መሸከም ሂደት ውስጥ የሚያደክመን ነገር አለ ማለት። በዛ ድካም ውስጥ ግን ጌታ ጨርሱት አይለንም። Somebody ይልክልናል። እስቲ በደንብ አሜን በሉ። Somebody ይልክልናል። የቆሰልንባቸውን፣ የደከምንባቸውን ያንን ትከሻ እየሄድንበት ባለ ጉዞ ውስጥ sense የሚያደርግ፣ ተከትሎን የማያውቅ randomly እግዚአብሔር ሰው ይልክላችኋል በኢየሱስ ስምና ስልጣን። መስቀሉን ያገዘው ሰው የኢየሱስ ተከታይ አልነበረም፣ አልተጻፈም። ሶርያዊ ነው አይደል ያ ሰውዬ? Even he's not disciple, he's not Jew። Culturally የማይገናኙ እመኑኝ፣ በሕያው አምላክ ስም ተነብይባችኋለሁ። በኢየሱስ ስምና ስልጣን የማታውቁት ሰው በሕይወታችሁ መጥቶ ያስጨርሳችኋል። በኢየሱስ ስምና ስልጣን ቬኒያላ ሶራ በሐሱኒያ አትቀሩም፣ አትቀሩም። በኢየሱስ ስምና ስልጣን አትቀሩም። በኢየሱስ ስም አትቀሩም። በኢየሱስ ስምና ስልጣን አትቀሩም። በኢየሱስ ስም ይሉ ስም አትቀሪም፣ አትፍሪ። እሱ ነው እኮ ያዘዘን፣ መስቀሌን ተሸክማችሁ ተከተሉኝ ብሎ። የኔ ጀግና ደከመው እሱ። ለምንድን ነው ሲባል የኔን ቀን እያየልኝ እሱ ደከመው። እመኑኝ፣ ኢየሱስ ሕይወትን የኖረው መስቀል ተሸክሞ ሲከተል፣ I'm telling you, he can። የእግዚአብሔር ልጅ ያንን መስቀል ተሸክሞ ቀራንዮ ላይ መውጣት ይችል ነበረ። ትዝ ሲለው ለካ ህሊና ይደክማታል። አሊ ይደክመዋል፣ አኬ ይደክማታል፣ ኩኩ ይደክማል፣ ውቤ እንደሚደክመ somebody የሚረዳኝ ይምጣል። አስጨረሰው ኢየሱስን። የአብን የዘላለምን ጽዋ ያስጨረሰው አንድ ሰው ተነስቷል። ዛሬ እንደ እብድ በእናንተ ላይ እናገራለሁ። በቋንቋ የማትግባቡ ሰው፣ በንግግር የማትግባቡ ሰው፣ በብሔር በምንም ድንገት መጥቶ ያስጨርሳቸዋል። ኢላዶስ ኢላሃያዶ ራሳኪ ባረሱ ያላችን ኢላዶስ እንትኑ ሳየው ልቤን ይነካኛል። ፊልሙን ሳየው የኢየሱስን ተንገዳገደ ጌታ አይደል? The Passion of Christ ሲንገዳገድ አንድ ጉልበቱ ያልተነካ ሰው መጣ። አሜን አሜን። ጉልበቱ ያልተነካ እና እዛ ላይ ፊልሙ ላይ ስታዩ እንኳንና መስቀሉን ብቻ ሳይሆን ኢየሱስንም የደገፈው ነበር። አንስቶ መስቀሉን ተሸክሞ ኢየሱስን አነሳውና let's go። በዚህ ዘመን እንደዛ አይነት ወዳጅ እግዚአብሔር ይሰጣችኋል። እናንተንም የተሸከማችሁትንም አቅሎላችሁ እግዚአብሔር ወደ ተናገራችሁ ተራራ የሚያደርሳችሁ በኢየሱስ ስምና ስልጣን። አትፈቱም። ትዳራችሁ አይፈታም። በኢየሱስ ስም partner ኣችሁ አይላቀቃችሁም። ይልቁኑ ይልቁኑ ደካማ ብሏችሁ ጥሏችሁ አይሄድም። ታውቃላችሁ፣ አንዳንድ ሰዎች ማጀመር አለ ብሎን ጥለውን ሄደዋል። ማጀምረው አለ አቅምህን አታቅም የሚሉ አልሆናችሁም? እንደዛ ማና አንተ ሲጀመር እኔ ብለውኛ ቃል አንተም ብሎ አገልጋይ እንዴት ጀመርከው? ሲጀመር ምን አይነት ደፋር ነህ? በእንዲህ አይነት capacity እንዴት አታስብም ብለውኝ አንዳንድ ሰዎች እስቲ proposal ን አሳየኝ የ20 እና 30 ዓመት ሲሉኝ፣ እመነኝ ምሳዬን ምበላው የለኝም። የ50 ዓመት ይጠይቀኛል እንዴ? ምሳዬን አስቤ አልገባውም። ጌታን ቁርስ ላይ ጀምሬ ያለው ምሳ ምን እንደምበላ እንኳን አላውቅም። እንኳን የ20 ዓመት proposal ልሰጥ ቀርቶ I'm telling you። ጌታ ግን ጌታ እኮ የዘላለም አምላክ ነው guys። እስቲ በሉ፣ እሱ የዘላለም አምላክ ነው። የዘላለም አምላክ ነው እግዚአብሔር። ትዝ ይላችኋል። የወደዳቸውን እስከ መጨረሻ ወደዳቸው ነው መጽሐፉ የሚለው። ምን ማለት መሰላችሁ? አሊ ወድሃለሁ ሲል 50 ዓመት ላይም ቆሙ ጭምር ነው። የዘላለም አምላክ ስለሆነ ሃሌሉያ። አንድ ሰው እኔን ወድሃለሁ የሚለኝ ነገን ሳያይ ነው። ነገ ላይ ሲደርስ ክፋቴን ስለሚያይ ጥሎኝ ይሄዳል። እግዚአብሔር የዘላለም አምላክ ነው። አሊን ዛሬ ወድሃለሁ ሲል እስከ መጨረሻ የሚወድበት አይን ስላለው ነው። ያያል ድካሜን፣ በቃ every ነገሮችን እያየ ነው። እወድሃለሁ ሲለኝ ዛሬ ላይ ቆሞ ነገን እያየ ነው። ድካሜንም ብርታቴንም ዛሬ ተነብይባችኋለሁ። እግዚአብሔር ምስክሬ ነው። በድካማችሁ ሊመጣ የተዘጋጀ ሰው አለ። መስቀሉንም እናንተንም ተሸክሞ ያደርሳችኋል። ይህንን እንደ እብድ እናገራለሁ። የእግዚአብሔርን ምሕረት እንደቀመሰ፣ የእግዚአብሔርን ቸርነት እንደቀመሰ፣ ቤቱ እንደቆመለት እግዚአብሔር እንደዚህ አለኝ፣ በቤት ውስጥ ምሰሶ ነኝ አለኝ እግዚአብሔር። አይፈርስም ቤት። ዛሬ ተነቢባችኋለሁ። በኢየሱስ ስም የጀመራችሁትን ነገር እዳር የሚያደርስላችሁ ኃያላንን፣ ጉልበታቸው ያልተነካ፣ ፊታቸው ላይ ሐዘን የሌለ፣ ያልጦቀረ ጉልበታም የሆኑ ሰዎችን ልዑል እግዚአብሔር ይልክላችኋል። አትቀሩም፣ አትቀሩም። ጀምራችሁ በኢየሱስ ስምና ስልጣን ሰው አይስቅባችሁም። ሊቀ ካህናችን ጌታ ኢየሱስ የሚረዱንን ሰዎች ይልክልናል።
ሃሌሉያ። እመኑኝ፣ የሚያስቸግሩን ሰዎች ታላቅ ወንድሞች ናቸው ቤት ውስጥ ያሉ። ያንን በዛ ቤት ውስጥ ሆነው የአባታቸውን ብልጥግና የማን እንደሆኑ ያልተረዱ። እንኳን ጠፋችሁ፣ የጌታን ምሕረት ለማየት እድሉን አግኝታችኋል። Welcome again። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። በእውነት ይህን ቃል ያዙ። እግዚአብሔር በአንድ ቀን በአሊ ተናግረህናል በሉት። መስቀሉን የሚረዳኝ ሰው ላክልኝ በሉት። ጥላችሁ አትሂዱ። Don't try it። እናንተ ጥላችሁ ካልሄዳችሁ የሚያግዛችሁ ሰው ይመጣል። I feel it። የእውነቴን ነው የምላችሁ። ዝርክርክ ስል እኔን ሰብሰብ አድርጎ ሲያሜ ሰብሰብ አድርጎ ጉዴን ስብስብ አድርጎ ብድግ አድርጎ ምንድን ነው የሚያዝረከርክ መጨረስከው የሚል፣ ሃሌሉያ። አብ የተናገረ እኮ ተራራ አለ ብሎ እኔን ሰብሰብ አድርጎ መስቀሉን ሲል እኔ ይዝልሃለሁ። ጌታ ጌታ ለአንዳንዶቻችሁ እናታችሁን ያስነሳላችኋል። ለአንዳንዶቻችሁ ባላችሁን ያስነሳላችኋል። ለአንዳንዶቻችሁ ሚስታችሁን ያስነሳል። ፓስተር ብቻ የማትግባቡትን ሰዎች ያስነሳላችኋል። Nature ኡ ነው እግዚአብሔር። My God፣ በእውነት በመንፈሴ መታከሚያ የለኝም እኮ የምትል ሰው እዚህ ውስጥ እንዳለ አያለው። እግዚአብሔር እንዲህ ይልሃል፣ እኔ አክምሃለሁ። ሃሌሉያ። Randomly ሰብሰብ አድርጎ የሚያስቀጥል አምላክ አለ። በነገራችን ላይ ለካዳችሁት ሰው አትጸጸቱ፣ እግዚአብሔር ሌላ አዘጋጅቶለታል። ጥላችሁት ለመጣችሁት ሰው አትዘኑ፣ እግዚአብሔር ሌላ አዘጋጅቶለታል። Don't worry። የጀመራችሁትን ጉዞ በመጸጸት ወደኋላ አትበሉ። እግዚአብሔር እናንተ ለሌላ መድኃኒት ያደርጋችኋል። ሃሌሉያ። መንፈሴ ሊኩ ክብድ ስላለ ነው። መስቀላችሁን የሚሸከም የሚያደርሳችሁ ሰው፣ ይህንን ነው ማታ ስንጸልይ የነበረው። የሚያደርሳችሁ ሰው አለ። Thank you Jesus። ጌታን ባርኩት። በእውነት አመሰግንሃለሁ በሉት ስለማልቀር። ሃሌሉያ። በድካሜ ሊራራልኝ የሚችል ሊቀ ካህን አለኝ። እንደዛ ነው አይደለም የሚለው? ይራራል፣ ይልክልኛል። ጻፉ እስቲ ይልክልኛል እያላችሁ ጻፉ። ይልክልኛል። ሃሌሉያ። The problem is እጠራለሁ እንዳትሉ፣ ይልክልኛል። ከጠራችሁ አጎታችሁን ልጠሩ ነው፣ ጉድ እንዳትሆኑ። አክስታችሁን ልጠሩ ነው፣ አባታችሁን እንዳትሞክሩት። እግዚአብሔር የሚልከው አለ፣ የማትግባቡት ሰው። አሜን አሜን። Father, thank you. Thank you, Jesus. Hallelujah. Come on, guys. ኤላኮራ ሀሰኪ ባራዙ ጥሎኝ አይሄድም። My God. ሃሌሉያ። ዶክተሮቹ እንደዚህ ይላሉ። እናት አምጣ አምጣ ሲያቅታት push ይላሉ። በቃ በይ ደርሰዋል። Come on የእግዚአብሔር ሕዝቦች ደርሰዋል። ዝም ካለች ነው ችግሩ። እና ዶክተሮቹ ሰብሰብ አድርጊውና ግፊው ይላል። አዋላጅ ቆሟል። ሃሌሉያ! የሰጠን ጽንስ አይሞትም በውስጣችን። This one energy ያችሁን ሰብስቡ። አሁን ሰብስቡት። እግዚአብሔር እንዲህ ይላችኋል፣ ጊዜው ደርሰዋል። ላዋልዳችሁ ቆሜያለሁ ይላል የተባረከው ጌታ። ኔቫኒያ ቶራ ባሺ ለሐዛኒያ ተፋ ትንፋሻችሁን ሰብስቡ፣ ጊዜው ነው ይለኛል እግዚአብሔር። The time has come። ልትገላገሉ የሰጠዋችሁን ጊዜው ደርሷል። ሂልዬ ሰብሰብ አድርጊው፣ ትንፋሽሽን ሰብስቢ። ለመሞት ጸጥ አንልም፣ ለመውለድ እንጂ።
ይናን ወድሃለሁ፣ ወድሃለሁ። እንዲህ ይለኛል እግዚአብሔር፣ ለመሟገት energy ያችሁን አትጨርሱ፣ ለመውለድ እንጂ። አስባችሁታል? ከዶክተር ጋር ብትጨቃጨቁ መውለድ ፈልጋለሁ ለምን አማጠኝ ብትል ኃይልህን lose እያደረክ ነው። ኃይልህን ሰብሰብ አድርገው ለመውለድ። እንትን እኮ is different, right? አሁን ሄደህ ከሰው ጋር ለምን እንዲሁ ብትል lose እያደረግከው energy ን ትጨርሳለህ፣ አቅማችሁን ልባችሁን ትበክላላችሁ። ጸጥ ምለው ለመውለድ ነው፣ ለማቄም አይደለም። መልስ defend ለማድረግማ ለመውለድ ነው። የበረሃ ወይረ ፍየል አይታታሉ አለ እግዚአብሔር ሲናገር ለኢዮብ፣ ትንበረከካለች አለ። ሃሌሉያ! ትንበረከካለች፣ ትወልዳለች፣ ከምጧም ትገላገላለች አለ። በዚህ ዘመን በዚህ ሰዓት ኃይላችሁን ሰብስቡ ይላችኋል እግዚአብሔር። My God፣ የምትጨነግፉበት ሳይሆን የምትወልዱበት ሰዓት ነው። The time has come. Don't lose energy. እግዚአብሔር እንዲህ በሉት፣ አይኖቼ ወደ አንተ ናቸው። ታውቃላችሁ እናት ማማጥ ሲያቅታት ወይ ልጁ ይሞታል ወይ እሷ ትሞታለች። Risk ነው። እና አንዳንዴ ዶክተሮች እንዲህ ይላሉ፣ ማንን እናድን እድል ስጡኝ ይላሉ። እኔ እንደዚህ እላለሁ፣ ልጄንም እኔንም አድኑኝ ነው የምለው። ክብር ሁሉ ለኢየሱስ ይሁን። Come on, so ለዛ ደግሞ ኃይላችሁን ሰብስበዋል። My God፣ ጌታ በመንፈሴ የሚከራከሩ ሰዎች እኮ ስለማይ ነው ለመጣ no, I'm not losing my energy። ለጌታ ልለቀው ኃይሌን ጸጥ አደርገዋለሁ፣ ይዘዋለሁ። ለምን? ልጸልይበት፣ ልጾምበት፣ ጌታ ፊት ልገኝበት። በመከራከር አቅሜን አልጨርስም። የጸሎት ኃይሌን አላስመታም። የቃል ጊዜን አላስመታም። አምልኮዬን፣ ፍቅሬን ሁሉ እሰበስበዋለሁ። ሚዲያው ላይ ስለተፈጠረው አይደለም የማወራው፣ በግል ስላለው ህይወታችሁ ነው እያወራው ያለሁት። My God፣ አኬ ጸጥ እላለሁ በል እስቲ። አያሃለሁ በመንፈሴ በእውነት አያሃለሁ፣ አያሃለሁ። ኃይልህን ሰብስብ ይልሃል እግዚአብሔር። በእውነት ጌታን I'm telling you፣ እንደ ጾታዬ ነው የምሰማውን ነገር የማምነው፣ ወንድ ነኝ እንደምለው ሰው። እግዚአብሔር እንዲህ ይላል፣ ኃይልህን ሰብስብ አሁን። የጸሎት ኃይላችን እየባከነን ያለው፣ የእምነት ኃይላችን እየባከነን ያለው፣ ጌታን የመውደድ ኃይላችን እየባከነን ያለው፣ እየተነነን ያለው፣ ሰብሰብ አድርጉት። የወገባችሁን የልባችሁን ወገብ ታጥቃችሁ አለ ጴጥሮስ ሲናገር። ልብ ለካ ወገብ አለው። የልባችሁን ወገብ ታጥቃችሁ አለ። አይገርምም? ለካ ይላላል አይደል? አንተ ወንድ አይደለ እንዴ? ቀበቶን ጠበቅ አድርግ ይባል የለ? ጴጥሮስ ወሰደውና ልብ ላይ ያስቀመጠው። የልባችሁን ወገብ ታጥቃችሁ። Come on, come on፣ ዘራፍ። ይሄ ጊዜ በኢየሱስ ስምና ስልጣን ኃይል የምንሰበስብበት የምናባክንበት አይደለም። I'm not here to waste my time to explain ምን አይነት ሰው እንደሆንኩ እያብራራው ጊዜና ሰበስበዋል። ረጅም እኮ ምንሄድ ሰዎች ነን። በጣም ረጅም እንሄዳለን። አይታያችሁ? በጣም ረጅም እንሄዳለን። አትዝረክረኩ፣ ተነሱ። ክብር ሁሉ ለኢየሱስ። በጣም ረጅም እንሄዳለን። መንገዴ ሩቅ ነው። ጌታ መንገዴ ሩቅ ነው። ኃይላችሁን ያለበለዚያ እንደ ኤልያስ ተኙ፣ ለጥ በሉ፣ ለሽ አልሰማውም ብለ። ሃሌሉያ! ድንቅ እኮ ነው። እንደዛ እንኳን ብታደርግ የሚቀሰቅስን መልአክ ይልክልሃል። እና እንደዚህ አለው። በነገራችን ላይ ጴጥሮስ ታውቃላችሁ፣ የልባችሁን ወገብ ታጥቃችሁ ያለው ነገር እሱ ወገቡን ፈቶ ነው የተኛው፣ ጫማውን አውልቆ አይደለም። ሐዋርያ ሥራ ምዕራፍ 12 ላይ።
Experience ያደረገ አይመስላችሁ? አአ ተነሱ። እና መልአኩ ሲመጣ ጎድኑን መታው የሚል ቃል ነው የምታገኙት። የመጀመሪያ ውጣ አለው አይደለም የሚለው፣ አንተ ነው ያለው። ገብቷል። ነካውን ተነስ አለው ማለት ሲነሳ ሰንደልህን አድርጋለሁ፣ ቀበቶህን ታጠቅ፣ ተነስ፣ ተከተለኛል። ሰውየው ህልም መስሎታል፣ ግን እየታጠቀ ነው። ተዝረክርከን አንቀጥልም፣ ታጥቀን ግን እንወጣለን። እዚ simple እኮ። እርቃናችሁን መከተል ትችላላችሁ፣ ክብር አይሆንላችሁ። እምነታችሁን ጥላችሁ ምናምን no። እታጠቀዋለሁ የእግዚአብሔርን ዕቃ ጦር እና እነሳለሁ። Praise God፣ ሃሌሉያ ሃሌሉያ። ታጥቄ ነው የምወጣው፣ ተዝረክርኬ አይደለም። ስታይ በዛው full package እምነቴ እንዳለ፣ ፍቅሬ እንዳለ፣ ቸርነቴ እንዳለ፣ ገርነቴ እንዳለ፣ fellowship ኤ እንዳለ፣ I have the whole አይደለም እንዲህ የጦር ዕቃዬን ታጥቄ ነው የምወጣው እንጂ እንደ ስደተኛ ሮጬ አልወጣም። I'm not. Come on guys, come on። የጣላችሁ ሰዎች ፍቅራችሁን፣ ቅንነታችሁን የጣል አንሱት። Come on, come on, come on፣ አንሱት። ርህራሄን፣ ቸርነትን፣ ገርነትን ሃሌሉያ አንሷቸው። ያ የእናንተ ሞገስ ናቸው። ሃሌሉያ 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 ሃሌሉያ። ለማምለጥ አልወጣም፣ እንደ army ነው የምወጣው። አንተ ከስንት ጉድ አውጡኝ፣ ልዝረክረክ እንዴ? ለብሼ ነው የምወጣው። በነገራችን ላይ አመለጠ ተብሎ እንዲዘመርልኝ አልፈለግም። ክብር ሁሉ ለኢየሱስ ይሁን። አልፈልግም። ምንድን እኮ ነው አይደል? ትዝ ይላችኋል መኃልየ ሲናገር ከምድረ በዳ የምትወጣዋ ያቺ ማናታል? በውዷ ላይ ተደግፋ shine ያደርጋል እኮ አንተዬ። ከምድረ በዳ እያለቀስን አንወጣም። በሱ ተማምነን እየዘመርን እንወጣለን። በመሸሽ አንወጣም። ስለዚህ የጦር ዕቃችሁን አንሱ። በእውነት በዚህ ትውልድ ላይ ካመለጥኩማ በቃ ይበቃኛል የሚባል ነገር አይሰርም። እንደ ረጅም ነው የምሄደው። ብዙ እቃዎች አሉኝ እግዚአብሔር እንድለብሳቸው የፈለገ። የእውነት አንዳንዶቻችሁ ቅንነታችሁን ወርውራችኋል። ከአሁን በኋላ ቅን መሆን ምን ያደርጋል ብላችሁ ያላችሁ ሰዎች እሱ ነው የሚያስኬዳችሁ። እንኳንና እናንተ የእሱ በትሩ ቅንነት ነው። እንኳንና እኛ እሱ ፍጥረትን የሚገዛበት በትሩ ቅንነት ነው። የመንግስት በትር አይደለም እንዴ? የቅንነት በትር ናት። እንኳንና አሊ ቀርቶ ሰው እንዳጥሉት፣ ቅንነታችሁን እንዳጥሉት፣ የዋህነታችሁን አጥሉት። በቃ የምትሰጡበትን ማን እንዳጥሉት፣ ያዙት። እንደዚህ አይመለጥም። ካስመለጥከኝማ ጸሎቴን መልስልኝ በሉት ጌታ። በእውነት አሁን እኮ እየጸለይን ያለነው እሱን ነው። አስመልጠኝ፣ ከዚህ ዘመን አስመልጠኝ። አልበሰ ነው እንጂ የምታወጣኝ እኔ አውጣኝ ነው አስመልጠኝ አይደለም። አውጣኝ ጌታ ሆይ። Father God, take me, Lord፣ በኢየሱስ ስምና ስልጣን ሃሌሉያ። መልእክት እንድንሆን ክብር ሁሉ ለኢየሱስ ይሆን። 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 ሃሌሉያ ሃሌሉያ my God፣ ሃሌሉያ my God, my God፣ ሃሌሉያ my God, my God፣ ሃሌሉያ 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 my God። አልተውም ቅንነቴ። ኢየሱስ ጌታ ነው። Come on guys, come on። ጌታን መውደድ፣ የእግዚአብሔርን ሕዝብ መውደድ። Come on። አልተወውም፣ አልተው። That's my legacy፣ የኔ ክብሬ ነው። ጥዬ አልወጣም። ማገልገል አልፈልግም ያለዚህ ያለ መንፈስ ፍሬዎች ማገልገል አልፈልግም። ኢየሱስን ጥዬ ማገልገል አልፈልግም። ካገለገልኩ አይቀር ይሄ እንትን ወርቀ ዘቦን ምናምን ንገሩኛ እናንተዬ። እንቱ ለባብሼ አግጬ ነው ማገለግለው ኢየሱስን ለብሼው እንዴ። ቤትን ጠራጊን ቢሆንነትን አገለግል ለብሼ ነው ማገለግለው። ቤት ጠራጊነትን ቢሆን ለብሼ ምንም ውስጥ ቢከተኝ ለብሼ ማገልገል ፈልጋለሁ። My God, my God, my God። ጌታ እየመለሰ ነው ያለው። የአንዳንዶቻችሁን እየመለሰ ነው ያለው። እግዚአብሔር የሰው ልብ ሲመልስ ይታየኛል። የሰው ልብ ሲያቀና ይታየኛል። ሃሌሉያ። እውነት አንዳንዶቻችሁ ቆሞ እየጠበቃችሁ ነው ጌታ። Take me back, Lord. Take me back now, Lord. ሃሌሉያ። My God, my God። ልብን ሲመልስ ያለው ጌታ ልብ እየመለሰ እንዲህ ሲያቀና የተጣመሙ ልቦች ስፍራ ሲይዙ፣ ክብር ለኢየሱስ ይሁን። ጥሩ ወጌሻ ታውቃላችሁ፣ ያ ያለና ቆይ ቆይ አይዞ አይዞ እያሰቆቆቆቆቆ ቃ አርጎ ያስገባላል እና ጤን ያማል፣ ግን ሲመለስ you will stand። ተመስገን Lord፣ ተመስገን አባት ሆይ፣ my God፣ ተመስገን፣ ተመስገን፣ ተመስገን። My God, my God, my God፣ wow፣ ተመስገን፣ ተመስገን ጌታ ሆይ ተመስገን። ተዝረክርኬ አልወጣም ጌታ ሆይ፣ ታጥቤ ተቀድሼ ለብሼ እወጣለሁ ጌታ ሆይ። ሃሌሉያ። My God, my God። ይሁላችሁ አንዳንዶቻችሁ በሰው ተጎድታችሁ ከተጎዳችሁት ጉዳት የተነሳ ክፋት ይዛችሁ ነው የምትወጡት። ሌላ ሰው የምትበቀሉበትን መሳሪያ እግዚአብሔር እንዲህ ይላችኋል፣ ተፈወሱና ጤነኛ ሆናችሁ ውጡ። ላትገናኙ ትችላላችሁ፣ ግን በቆሻሻ ማንነት አትውጡ። እግዚአብሔር እንዲህ ይላችኋል፣ የምትሄዱበት መንገድ ረጅም ነው፣ ሩቅ ነው በጣም እና አያስኬዳችሁም፣ አያስኬዳችሁም። ረጅም ለመሄድ ታጥባችሁ ውጡ። Father, I give you praise, my God። ሲናዬ መንገድ ረጅም ነው በል።
መንገዴ ረጅም ነው።
በለው እስኪ።
መንገዴ ረጅም ነው።
አሜን። ሃሌሉያ። ጌታ ሆይ የተሰበሩ ልቦች ይጠገኑ። My God፣ ተስፋ የቆረጡ በሰዎች ላይ ጌታ ሆይ ዛሬ እግዚአብሔር ሆይ የደሙ ልቦች ዛሬ ይፈወሱ። የደሙ ልቦች ዛሬ ይፈወሱ። መንፈስ ቅዱስ፣ my God, I see bleeding heart፣ የሚደማ ልብ ያለው እግዚአብሔር ሆይ ፈውስ ይሁን፣ ፈውስ ይሁን፣ በኢየሱስ ስም ፈውስ ይሁን፣ በኢየሱስ ስም ፈውስ ይሁን፣ በኢየሱስ ስም ፈውስ ይሁን። የሚደሙ ልቦች ይፈወሱ ዛሬ በኢየሱስ ስም ፈውስ ይሁን። ጌታ ሆይ እለምንሃለሁ። My God፣ እለምንሃለሁ። ውቤ ልብሽን ያዢ ውስጥ ውቤ ይሰማል ድምፄ? ኢላካቶራስ ኢላዶስ ኪዳስ ሲጸልይ አሁን በዛው come on ጸልይ፣ mic ሽን ከፍተሽ።
ኢየሱስ ጌታ ነው። ድምፄ ይሰማል አይደለ? ድምፄ ይሰማል? ሃሌሉያ። ሲገርመኝ ነበረ ፓስተርዬ ስትልና ቅዳሜና እሁድ ላይ ስለው ነበረ። በነገስት መጽሐፍ ላይ 18 ላይ የበዓል አማልክትን ለማሳፈር እሳት ከሰማይ ይውጣ ከሰማይ ይውረድ ብሎ ቃሉ የተሰማለት ኤልያስ ስለ አሕዛብ አማልክት ሲያላግጥ የነበረው ኤልያስ፣ የእነሱ አማልክት እኮ ዓይን አላቸው አያይም፣ ጆሮ አላቸው አይሰሙም እያለ 18 ላይ ሲያላግጥ የነበረው ኤልያስ በአንድ ምዕራፍ ልዩነት ኤልዛቤል በላከችለት ደብዳቤ ታላቅ ፍርሃት ውስጥ ገባና ከኤልዛቤል ሸሽቶ ሄዶ የጸሎቱን ርዕስ አስቀየረችው። ኤልዛቤል የመጣበት ነገር የጸሎቱን ርዕስ እንዲቀይር አደረገውና እንደዚህ ያለ ተደብቆ ፈርቶ ጀግና የተባለ መች ገባውና ኤልያስ ከሱ ውስጥ ገና እነ ኤልሳ እንደሚወጡ መች ገባው? መች ገባው ዮርዳኖስ ባህር እንደሚከፈል መች ገባው ሞትን እንደማያይ ኤልያስ? እና እንደዚህ ብሎ ጸለየ። የመጣበት ፍርሃት፣ የመጣበት ድንጋጤ፣ የመጣበት ነገር ያ ደብዳቤ እጁ ላይ ሲገባ እንደዚህ ያለ የጸሎቱን ርዕስ አስቀየረችውና እኔ እኮ ከአባቶቼ አልበልጥም አለ። እኔ ከአባቶቼ አልበልጥምና በቃ ያየህልኝ ምንም ይቅርብኝ፣ እሱ ይቅርብኝና በቃ ለምንድን ነው የማትወስደኝ? እኔ አልበልጥም፣ እኔ ከአባቶቼ አልበልጥም። ትላንት ጌታ ሆይ ና ብዬ ስልህ በእሳት የተገለጥከ ጌታ ይቅርብኝ፣ በቃ ምንም አያስፈልገኝምና አሁን እኔ ከአባቶቼ አልበልጥም ብሎ ኤልዛቤል የኤልያስን ጸሎት ርዕስ አስቀየረችው። ፓስተርዬ አስቀየረችው፣ አስቀየረችው። ግን ደግ አይደል እግዚአብሔር? ሩቅ አይደለም ያየ፣ ቅርብ አይደለም ያየል ለእኔና ለእናንተ አጭሩን አይቶልን አያውቅም፣ አያውቅም ጌታ። የኔና የእናንተ የጸሎት ርዕስ ቢቀየር እልፍኞቻችንን ዘግተን ውሰደኝ፣ እልፍኞቻችንን ዘግተን ተሰብሬያለሁ፣ somebody መጥቶ ሰብሮኛል፣ somebody መጥቶ አስለቅሶኛል፣ የሆነ ሰው በቃ ልቤን ሰብሮታል። ስለዚህ በቃ ህይወት ቢቀርብኝስ፣ ባልኖርስ፣ ባልኖርስ ቢቀርብኝስ ለምንድን ነው የማትወስደኝ? እኔ እኮ ከማንም አልበልጥም ባልንበት በዛ ሰዓት ይመጣል። ቸር አይደል? በምድረ በዳ እንዴት አድርጎ ልጆቹን መመገብ እንዳለበት የሚያውቀው ጌታ፣ እንዴት አድርጎ provide ማድረግ እንዳለበት የሚያውቀው ጌታ፣ በምድረ በዳ ሆነን ሳለን የሚያባብል ያ ጌታ፣ የሚጠግን፣ የተሰበረን እንዴት አድርጎ መጠገን እንደሚያውቅ፣ የወደቀን እንዴት አድርጎ ማንሳት የሚያውቅ፣ እንዴት አድርጎ እንደሚፈውስ የሚያውቅ፣ እንዴት አድርጎ እንደሚያክም የሚያውቅ፣ ሌሊቶቻችንና አናልፍም ባልናባቸው ዘመናቶች አዳዲስ መዝሙሮችንና አዳዲስ ቅኝቶችን እየሰጠ እንዴት አድርጎ እንደሚያሳልፍ የሚያውቀው ጌታ ኤልያስ ጋር መጣና እንደዚህ ያለው፣ ተነሳለው፣ የምትሄድበት መንገድ ሩቅ ነው፣ ሩቅ ነው። እኔ ያየውልህ ሩቅ ነው። እኔ ያየውልህ አጭሩን አይደለም። እኔ ያየውልህ እዚህ ጋር አይደለም። አንተ የምትሄድበት ገና ሩቅ አለ። በአንተ ውስጥ የሚወጣ ገና ሌላ ኤልሳ አለ። ገና አንተ ሞትን አታይም። ኤልያስ እኮ ሞት ያልታየለት ሰው ነው። በእግዚአብሔር እይታ ውስጥ ሞት ያልታየለት ሰው፣ መነጠቅ የታየለት ሰው በዛች በአንድ ደብዳቤ ጸሎት ርዕሱ ተቀየረና እንደዚህ ያለ፣ እኔ ከአባቶቼ አልበልጥምና ውሰደኝ። ስንት ስንት አይነት problem ኦቻችን ናቸው የጸሎት ርዕሶቻችንን አስቀይሮ በቃ ውሰደኝ፣ እኔ በቃኝ አልፈልግም ያለው። እህትና ወንድሞቼ፣ የታየልን ሩቅ ነው። እግዚአብሔር ለእኔና ለእናንተ ያየልን በየትኛውም situation ውስጥ ልናልፍ እንችላለን። በየትኛውም ምድረ በዳ ልናልፍ እንችላለን። ግን አንድ ነገር አውቃለሁ፣ መጽሐፍ እንደሚናገር ወደ ምድረ በዳ ወስዳታለሁ፣ አባብላታለሁ፣ የልቧንም ለልቤ እነግራታለሁ ያለ ጌታ ወደ ምድረ በዳ እንዴት ወስዶ ማንም በሌለበት ጭው ባለ ምድረ በዳ ውሃ በማይታይበት ምግብ በሌለበት እንዴት አድርጎ ልጆቹን መመገብ እንዳለበት የሚያውቅ ጌታ፣ የተሰበረውን እንዴት አድርጎ መጠገን ያለበት ጌታ፣ እንዴት አድርጎ ማከም እንዳለበት የሚያውቅ የኔና የእናንተ አማኑኤል ያውቅበታል። ጌታ ልጆቹን እንዴት አድርጎ መፈወስ እንዳለበት ያውቃል። እንዴት አድርጎ እንደሚጠግን፣ እንዴት አድርጎ ሰው እንደሚያደርግ፣ እንዴት አድርጎ እንደሚያነሳ፣ እንዴት አድርጎ አቅም እንደሚሰጥ፣ እንዴት አድርጎ ሰው እንደሚያደርግ ጌታ ያውቅበታል። የኔና የእናንተ ጌታ መሸላለም ያውቅበታል። የኔና የእናንተ ጌታ መፈወስ ያውቅበታል። የኔና የእናንተ ጌታ ድንቅ ነው፣ ድንቅ ነው። እኔና እናንተ በምናልፍበት መንገድ የማይለካ ልኬታችንና ስፌታችን ከዚህ ከምድር ከሚታየው ነገር አይደለምና ቀና ብለን ስናይ፣ እሱን ፊቱን ስናይ ተስፋን እንጠግባለን። ለመኖር አቅም እናገኛለን፣ ጉልበት እናገኛለን። ለመዘመር አቅም እናገኛለን። ቃሉን ለማንበብ ጉልበት እናገኛለን። ፊቱን ሳይ ሁሉን ነገር እንረሳለን። የምንሄድበት ሩቅ ነው። የምንሄድበት ሩቅ ነው። ወንጌል ስለ እኔና ስለ እናንተ ብቻ አይደለም። ወንጌል ከኔና ከእናንተ ስለሚወጣው ስለ ሌላኛው ኤልሳ ነው። ወንጌል ስለ እኔና ስለ እናንተ ብቻ አይደለም። ወንጌል ከኔና ከእናንተ ውስጥ ስለሚወጣው ስለ ሌላ ትውልድ ነው። ለዛ ነው መጽሐፍ ሲናገር እንደዚህ ይላል፣ የፍጥረት ናፍቆት የእግዚአብሔር ልጆች ክብር መገለጥ ይጠባበቃል ይላል። ለእኔና ለእናንተ ሌላ ሌላ ደግሞ የሚጠብቅ ትውልድ አለን። ከኔና ከእናንተ ውስጥ የሚወጣ ሌላ ትውልድ የከበረ፣ በእኔና በእናንተ ዘመን ልክ እግዚአብሔር እኔና እናንተን ትውልድ ከዛ በኋላ ሲመለከት ከኔና ከእናንተ ውስጥ የሚወጣው ሌላ ትውልድ እግዚአብሔር የለም የሚል ትውልድ ሳይሆን እግዚአብሔርን እንዴት አድርጎ አድርጎ የሚያስከብር ትውልድ፣ እግዚአብሔር የለም በሚል ትውልድ መካከል ቁጭ ብሎ ኢየሱስን የሚያደምቅ ሌላ ትውልድ፣ ሌላ ሌላ ትውልድ፣ ልኬቱና ስፌቱ በዚህ ምድር ያልሆነ፣ ረጅም እንደሚሄድ የገባው፣ አገር ሲቀይር ወንጌልን የማይቀይር፣ ፋይናንሱ ሲቀየር ወንጌልን የማይቀይር፣ ለምን እንደሚኖር፣ ወዴት እንደሚኖር፣ ለምን አድርጎ እንደሚኖር የገባው ሌላ ትውልድ ከኔና ከእናንተ የሚወጣው፣ ራሱን የሚያደምቅ ሳይሆን ንግግሩንና አለባበሱን አሳምሮ ኢየሱስን ወደ ጓዳ እርሱን ወደ አደባባይ የሚያወጣ ሳይሆን በጓዳም በአደባባይ ኢየሱስን የሚያስወጣ የሚገልጥ ሌላ ትውልድ፣ ተኖረና ተሞተ ሳይሆን ኢየሱስን የሚያሳይ የሚያደምቅ ትውልድ፣ ሌላ ትውልድ። ለምን እንደምንኖር ገብቶናል። ለምን እንደምንኖር ገብቶናል። Destiny ያችን ገብቶናል። ርቀታችን ገብቶናል። ወዴት እንደምንሄድ ገብቶናል። ተረድቶናል። መንፈስ ቅዱስ እንዴት አድርገን በቃ እንዴት አድርገን ኢየሱስን ማድመቅ እንዳለብን አሳይቶናል። ለዛ ነው problem ኦቻችንን ስንመለከት ዝም በቃ ምንም የሚመስሉን problem ኦቻችን አርቀን ስንመለከት ድንጋዩ ተንከባሎ ስለምናየው፣ አርቀን ስንመለከት ዛሬ ያስለቀሰን ነገ እንደማያስለቅሰን ስለምናየው። በዚህ ውስጥ ያላችሁ የደከማችሁ፣ አቅም ያጣችሁ፣ ጉልበት ያጣችሁ፣ በቃ እግዚአብሔር አያየኝም፣ እግዚአብሔር ረስቶኛል ለምትሉ እግዚአብሔር አይረሳም። እግዚአብሔር አይረሳም። እግዚአብሔር አይጥልም፣ ባህሪውም አይደለም። ለዛ ነው መጽሐፍ ሲናገር ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝትም በቃ ይወድቃሉ አለ። ጎበዝ ተብሎ ይወድቃል፣ ብላቴና ተብሎ ኃይል አለው ተብሎ ይደክማል፣ ይታክታል አለ። ምክንያቱም አቅሙ እግዚአብሔር እንዳልሆነ የገባው ሌላ ትውልድ ስላለ፣ የኔና የእናንተ አቅም ግን እንድንኖር አቅም የሚሰጠን ተስፋ የሚሰጠን አባት አለን፣ ጌታ አለን። ስለዚህ ምን አለ? እግዚአብሔርን በመተማመን የሚጠባበቁ እነርሱ ግን አለ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ አይደክሙም፣ አይታክቱም አለ። ስንዘምር የማንደክመው እግዚአብሔርን እያየን ስለሆነ፣ ስንጸልይ የማንደክመው፣ ስናገለግል የማንደክመው ኢየሱስን እያየን ስለሆነ፣ ለምን እንደምንኖር ስለገባን፣ እንዴት እንደምንኖር ስለገባን ተስፋ ያለን ሰዎች ነን። ርቀት የምንጓዝ ርቀት የምንሄድ ተስፋ ያለን ሰዎች ነን። የናፈቅነውን ይሄ እዚህ ምድር ላይ ስንለማመደው የነበርነውን የናፈቅነውን ጌታ ፊት ለፊት የምናይበት ሩቅ የምንሄድ ሰዎች ስለሆንን፣ የናፈቅናትን አዲስቷን ኢየሩሳሌም የምንወርስ ሰዎች ስለሆንን፣ በጉ ብርሃን በሆነላት ከተማ 24/7 ኢየሱስን የምናደምቅ ሰዎች ስለሆንን፣ ልብሶቻችንን በበጉ ደም አጥበን ወደ አዲሲቱ ከተማ የምንገባ በጉ ብርሃን የሆነላት ከተማ ስላለን ሩቅ ስለምንሄድ የምናልፍበት ነገር ትልቅ አይሆንም። ሩቅ ስለምንሄድ አሁን የሚሰብረን ነገር እንደሰበረን አድገን አይደለም የምናልፈው። አሁን ያሳዘነን ነገር፣ አሁን የሚያስለቅሰን ነገር ትኩረት የማንሰጠው ትኩረታችንን የሳበው ሌላ ዓላማ ስላለን፣ ሌላ የምንኖርበት፣ ሌላ የምንኖርለት አጀንዳ ስላለን፣ አግብተን ተጋብተን ወልደን በዚች ምድር ልኬትና ስፌታችንን አድርገን የምናልፍ ሰዎች አይደለንም፣ አይደለንም። የተጠራ ነው ከዛ ያለፈ ነው። ወንጌል ስለ ልጁ ስለ ክርስቶስ ኢየሱስ ነው። የተጠራንበት አጀንዳ ይለያል። እግዚአብሔር አብ ፊቱን እስኪያዞር ድረስ አንድያ ልጁን የሰጠበት ያ ወንጌል በኢሳያስ 53 ላይ መጣና እናየው ዘንድ እንኳን ደምግባት የለውም የተባለ አምላክ ሰው የሆነበት ወንጌል ለምን እንደምንኖር ለምን እንደምናገለግል ገብቶናል። ለእኔና ለእናንተ ለፓስተር ብሎ፣ ለእኔና ለእናንተ ለነ ናሆሜ ብሎ፣ ለነ ሂሉ ብሎ፣ ለእያንዳንዳችን ብሎ የመጣ ያ ወንጌል አምላክ ሰው የሆነበት፣ ራሱን በመስቀል ላይ ያንጠለጠለበት፣ የተገፋ የተናቀ በሰውም ደግሞ የተጠላ እናየው ዘንድ እንኳን ደምግባት የሌለው ያ ኢየሱስ እና ለምን እንደምናገለግል ገብቶናል። ምናልባት የደከማችሁ ብትኖሩ፣ አቅም ያጣችሁ ብትኖሩ፣ እግዚአብሔር ረስቶኛል፣ እግዚአብሔር በቃ ጥሎኛል፣ ባህሪው አይደለም፣ አይጥልም። ሁል ጊዜ እግዚአብሔር ከእናንተ ጋር ነው። እግዚአብሔር ቅርብ ነው። መንፈስ ቅዱስ የቅርብ ነውና ይጠግናል። እንዴት አድርጎ መጠገን እንዳለበት፣ እንዴት አድርጎ መፈወስ እንዳለበት ያውቃል።
ፓስተር አሊ ምናልባት አንድ ነገር ይላል፣ ኢየሱስ ይጠግናል፣ ኢየሱስ ያድናል ብሎ ይናገራል። ጌታ ግን በእያንዳንዳችን ቤት ውስጥ ገብቶ፣ በእያንዳንዳችን ጓዳ ውስጥ ገብቶ፣ በእያንዳንዳችን ልብ ውስጥ ገብቶ እንዴት አድርጎ መፈወስ ልጆቹን እንዳለበት ያውቃል። እንዴት አድርጎ የተሰበረውን መጠገን እንዳለበት፣ እንዴት አድርጎ እኔና እናንተን ማዳን እንዳለበት በጣም ያውቅበታል ጌታ። እንኳን እኛ አይደለንም እናት ልጆቿን እንዴት አድርጋ መጠገን እንዳለባት፣ እንኳን እኔ እንኳን እግዚአብሔር አይደለም አባት፣ የምድራዊ አባት ልጆቹን እንዴት አድርጎ መጠገን እንዳለበት ያውቃል። የኛ ጌታ ይለያል፣ ያውቅበታል። እህትና ወንድሞች፣ እኔ እናንተን መሸላለም፣ እኔ እናንተን ማዳን፣ እኔ እናንተን መፈወስ፣ እኔ እናንተን መጠገን፣ ረጅም እንድንሄድ ማድረግ እግዚአብሔር ያውቅበታል። እና ዛሬ እላችኋለሁ መደገፊያችሁን ከሰው ላይ አንሱና የተደገፋችሁበትን ነገር ከሆነ ከትዳራችሁ ላይ የተደገፋችሁበትን ነገር ከሆነ ከቢዝነሳችሁ ላይ ልባችሁን የጣላችሁበት ከሆነ ከልጆቻችሁ ላይ አንሱና ግድ የላችሁም፣ ልብ የሚጣልበት ጌታ አለ። ልባችሁን በአምላካችሁ ላይ አድርጉ። ልብ የሚጣልበት ጌታ አለን። ኢየሱስ ጌታ ነው። ተባረክ ፓስተርዬ።
ልብሽን ያዥ እስቲ ያዥ። ይሰማ? Yes, ሃሌሉያ። መጽሐፍ ቅዱስ ወደ አንተ እንመጣለን ሲል እግዚአብሔር የሆነ ቦታ ቆሟል እንዴ? እግዚአብሔር ሁሉ ቦታ የለም። እንመጣለን ማለት እኮ እኛን የምንመጣው እሱ አይደለም። Attention ማለት ነው። ልብ መሰበር ማለት ነው አይደል? በመገኘት ውስጥ መሰንበት ማለት ነው አይደል? እስኪ እመጣለሁ በሉት ወደ አንተ። ደስ አይልም? አዳም ወይ ወዴት አለ? Wow! አዳም አዳም ወዴት ነህ? እስኪ ስማችሁን ጥሩና ለራሳችሁ ወዴት ነው ያለሁት? ሁሌ እለዋለሁ፣ የሰራው ኃጢአት አዳም፣ የተደበቀው አዳም፣ እግዚአብሔር still ድምፁ አለ በገነት። እኔ ግን ወደ አንተ እመጣለሁ። ጌታ ሆይ ለውቤ እንጸልያለን። ኤላኪ ባሮሳኪ ባራቸው ለእሷ እየጸለይኩኝ ሁላችሁም ራሳችሁን እንድትፈልጉ ጠይቃለሁ። ልባችሁን ጠይቁ። የት ነው ያላችሁት? Ask yourself። በእውነት ሲጠይቁ አንጸልይም፣ ጸልዩ ራሳችሁ። አብረን ነው የምንጸልየው። ለማንም አንጸልይም፣ ራሳችሁ ጸልዩ። እዚህ ቤት babysitter የለም። ወደ እግዚአብሔር አብረን እንሄዳለን እንጂ። ኢየሱስ እግዚአብሔር አለ አይደል? ወዴት ነው ያለው አዳም? Wow ኢየሱስ። ሁሉ ቦታ ያለው እግዚአብሔር፣ የሁሉ ዳኛ እግዚአብሔር፣ ካላችሁበት መንጭቆ ሊያወጣ የሚችል እግዚአብሔር ግን ጥያቄ ይጠይቃል፣ ወዴት ናችሁ ብሎ። ፈልጎ ማግኘት ስላልቻለ አይደለም ወዴት ናችሁ ያለው እግዚአብሔር፣ እናንተ በፈቃደኝነት ወደ እሱ እንድትመጡ እንጂ እነሆኝ እንድንለው እግዚአብሔር ይፈልጋል። ምን ውስጥ ይሆን ተደብቀን ያለ ነው? አረስርሰና መንፈስ ቅዱስ እለምናለሁ።
ልጆቼን፣ ቤቴን ስትሉ እግዚአብሔር እናንተን እየፈለገ ነው ያለ። መልስልኝ ስትሉት እግዚአብሔር እንዲህ ይላል፣ ተመለሱ። እግዚአብሔርን ስጡኝ ስትሉት ስጠኝ ልብህን። Come on guys, come on, yes በሉት ጌታ። ይላል። የሚሰጠው ነገር አጥቶ አይደለም የሚቀበለው እንጂ። እመኑኝ፣ እግዚአብሔር የሚሰጠው አጥቶ አያውቅም፣ የሚቀበለውን ያጣው። እኛን የፈለገው ሊቀበለን ነው፣ ሊሰጠን አይደለም። አንዴ ልጁን ሰጠና። ኢላንያናናያኑ ሱሪባያንያኑ። Wow. Yes, አንድ ሰው ሲጽፍ አየሁት። ዛሬ ናፈከኝ ብሎ የጻፈ ሰው ልቤን ነካኝ። That's so sweet. አሜን። መንፈስ ቅዱስ እንዲህ አለው ለሳኦል፣ በአህዮቹ ላይ ልብህን አትጣል፣ ተገኝተዋል፣ የምትፈለገው አንተ ነህ። አህዮቹ ተገኝተዋል፣ ተው፣ ልብህን አትጣልባቸው፣ የጠፋኸው አንተ ነህ። ኢናንያናና እግዚአብሔር intentionally አህያችሁን አባሯቸዋል እናንተን ለማግኘት። ሳኦልና ሎሌው አህያው ጠፍቶባቸው ሲሽከረከሩ ለካ እነሱ እንዲገኙ ኖሯል አህያውን ያስበረገገው። ድንገት እየሄዱ ፈልገው ባለ ራእዩ ቤት ገቡ እና ሳሙኤል ሲነግራቸው ገና ሳትመጡ ትላንት እግዚአብሔር ነግሮኝ ነበር እንደምትመጡ። ለካ አህያውን ያጠፋው እግዚአብሔር ነው። ለካ ትዳሩን፣ ሰውየውን፣ ሴትይቷን የደበቀው እግዚአብሔር ነው እናንተ እንድትገኙ። እስኪ አሜን አሜን አሜን። ሁሉን ከዙሪያችሁ የበተነ እናንተን ለማግኘት ነው እግዚአብሔር። እናንተን ስትገኙ ነው እግዚአብሔር እንዲህ የሚላችሁ፣ ልባችሁን አትጣሉ። ካልተገኛችሁ ልባችሁ ይንከራተታል። እኛ እስክንገኝ ድረስ ነው። ካልተገኘን እኛ እንፈልጋችኋለን። እመኑኝ፣ የብዙዎቻችን ብዙ ነገር የመፈለግ ውጤቱ እኛ ስላልተገኘን ነው አይደል? ሳኦል ሳሚን እስኪያገኘው ድረስ ይንከራተት ነበረ። ሳሚን ያገኘ ቀን ሳሙኤልን ተረጋጋ አለው። አህዮቹ ተገኝተዋል አለ። የምትፈለገው አንተ ነህ። መንፈስ ቅዱስ የጠፋብኝ ግራ የገባኝ እኔ ስለጠፋው ነው። ዛሬ አገኘኝ ጌታ ሆይ። ግን እውነት አይመስላችሁም? ግን ምንድን ነው ምኑን ከምኑ ላገኘው ስትሉ ምኑም ከምኑ አታገናኝም። ከኔ ጋር ተገናኝ እግዚአብሔር አሳርፋለሁ። ኢላዶስ ከር ለምን በር ተዘጋ? አንተ እንድትገኝ። ለምን ሚዲያው ተናወጠ? እኛ ጠፍተን አይመስላችሁም? እኛ ጠፍተን ሚዲያው ቢረጋጋ ምን ይጠቅመናል? እግዚአብሔር ሚዲያውን አናወጠው። እኛ የለንማ። አማልክቶች ሲበዙ አማልክቶች ላይ የእግዚአብሔር እጅ ይበዛል፣ ይበረታል፣ ነውጥ ውስጥ ይከተናል። ከዛ በኋላ እግዚአብሔር የራሱ የሆኑትን አንጥሮ ያወጣቸዋል። የሌሊት ደቀ መዛሙርት መንፈስ ቅዱስ የሚያሳርፈን ድምፅ እንዲመጣ ዛሬ ወደ አንተ መልሰን። ሃሌሉያ። ኢልየሲ እኔ የምፈልገው አንተን ነው ሌላው ሁሉ የሚለውን እስቲ ዘምር።
እኔ የምፈልገው አንተን ነው፣ አንተን ነው፣ አንተን ነው። ሌላው በሙሉ ቀሪ ነው፣ ትርፍ ነው፣ ትርፍ ነው። እኔ የምፈልገው አንተን ነው፣ ሌላው በሙሉ ቀሪ ነው። ሁሌ ምናፍቀው አንተን ነው፣ ሌላው በሙሉ ቀሪ ነው፣ ቀሪ ነው፣ ቀሪ ነው፣ ቀሪ ነው፣ ቀሪ ነው። እኔ የምፈልገው አንተን ነው፣ ራስህን ነው፣ አንተን ነው። ሌላው በሙሉ ቀሪ ነው፣ አባትዋ ቀሪ ነው፣ ቀሪ ነው። እኔ የምፈልገው አንተን ነው፣ ሌላው በሙሉ ቀሪ ነው። ሁሌ ምናፍቀው አንተን ነው፣ ሌላው በሙሉ ቀሪ ነው። አስቀድሜ ጽድቅህ፣ አስቀድሜ ፊትህ፣ አስቀድሜ ወደ ጓዳ፣ አስቀድሜ በሬ ልዝጋ። መጀመሪያ ጽድቅህ፣ መጀመሪያ ፊትህ፣ መጀመሪያ ወደ ጓዳ፣ መጀመሪያ ላወጋ፣ አስቀድሜ ፊትህን፣ አስቀድሜ ድምፅህን፣ አስቀድሜ ወደ ጓዳ፣ አስቀድሜ ላወጋ፣ መጀመሪያ ጽድቅህ፣ መጀመሪያ ፊትህ፣ መጀመሪያ ወደ ጓዳ፣ መጀመሪያ በሬ ልዝጋ። አንተ ብቻ ና፣ ብቻ አንተ ና። አስቀድሜ ፊትህን፣ አስቀድሜ ድምፅህን፣ አስቀድሜ መንገድህን፣ አስቀድሜ ራስህን፣ መጀመሪያ ጽድቅህን፣ መጀመሪያ ፊትህን፣ መጀመሪያ ወደ ጓዳ፣ መጀመሪያ ላወጋ። ብትወድ በኃይለኛው ንፋስ፣ ብትፈልግ በነበልባል እሳት፣ ብትወድ ዝም ባለው ጸጥታ፣ ብትፈልግ በትንሿ ሹክሹክታ፣ ብቻ አንተና፣ ብቻ አንተና፣ አንተ ብቻ ና፣ ብቻ አንተና፣ ብቻ አንተና፣ ብቻ አንተና፣ አንተ ብቻ ና፣ አንተ ብቻ ና። ፍለጋ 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 ቀኖቼ ይለቁ አንተን ፍለጋ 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 ሌሊቶቼ ይለቁ አንተን ፍለጋ። ብትወድ በኃይለኛው ነፋስ፣ ብትፈልግ በነበልባል እሳት፣ ብትወድ ዝም ባለው ጸጥታ፣ ብትወድ በትንሿ ኮሽታ፣ ብቻ አንተና፣ ብቻ አንተና አባትዋ አንተ ብቻ ና፣ አንተ ብቻ ና፣ ብቻ አንተና፣ ብቻ አንተና፣ አንተ ብቻ ና። ሃሌሉያ።
ቤት ምን ቢደምቅ ቢያበራ፣ በወርቅ በዕንቁ ቢሰራ፣ ለአባት ምትክ ይገኛል ወይ? ለቤት ሞገስ አይደለም ወይ? በዘመኔ ላትሆን ተራ መሀል አለኝ ከነፍሴ ጋራ። እኔ አንተኑ ተርቤያለሁ፣ አንተን ደግሞ ሞልቻለሁ። እኔ አንተኑ ፈልጌያለሁ፣ አንተን ደግሞ አግኝቻለሁ። አብርሃም ቤት ይስሐቅ ሲመጣ መቼ ተተካ ያንተ ቦታ? እጅ አይበልጥም ከፊት ፈገግታ፣ አያንስም ሰጪ ከስጦታ። ሙሴ ከነአንን ባያይም አለ እንደ እግዚአብሔር ያለ የለም። ማጉረምረም ማዘን መቻለበት ማርና ወተት ሆነህለት። አብርሃም ጋር ይስሐቅ ሲመጣ መቼ ያስነካ ያንተን ቦታ? እጅ አይበልጥም ከፊት ፈገግታ፣ አይቀልም ሰጪ ከስጦታ። ሙሴ ከነአንን ባይወርስ አለ እንደ እግዚአብሔር ያለ የለም። ማጉረምረም ማዘን መቻለበት ማርና ወተት ሆነህለት። እኔ የምፈልገው ራስን ነው፣ አንተን ነው፣ አንተን ነው። ሌላው በሙሉ ትርፍ ነው፣ ትርፍ ነው፣ ትርፍ ነው። ሃሌሉያ። እኔ የምፈልገው አንተን ነው፣ ሌላው በሙሉ የሚከተል ነው። በጣም የምፈልገው አንተን ነው፣ ሌላው በሙሉ ቀሪ ነው። አጥብቄ የምፈልገው አንተን ነው፣ ሌላው በሙሉ ትርፍ ነው። የእኔ ፀሐይ ልበል፣ የእኔ ንጋት ልበል፣ ማለዳዬ ልበል፣
በዩ በዩ።
ምቾቴ ነህ ልበል፣ አባቴ ነህ ልበል፣ ጉልበቴ ነህ ልበል፣ ድፍረቴ ነህ ልበል፣ መሰሚያዬ ልበል፣ መወደጃዬ ልበል፣ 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 ሌላም ሌላም ልበል፣ ልበል፣ ወንድሜ ነህ ልበል፣ ጋሻዬ ነህ ልበል፣ ድምቀቴ ነህ ልበል፣ ድፍረቴ ነህ ልበል፣ መወደጃዬ ልበል፣ ማረፊያዬ ልበል፣ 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 ልበል። ኢየሱስዬ ለምዶብኝ አይደለም መሆን ስላለበት መጸለይ መዘመር ስለምችልበት ስለምችልበት አቅጄ ነው እንጂ በደንብ አስቤበት በፊት ስመጣ ተዘጋጅቼበት ተዘጋጅቼበት በደንብ አቅጄበት በደንብ አቅጄበት በልማድ አይደለም መሆን ስላለበት መዘመር መጸለይ ስለምችልበት ስለምችልበት አቅጄ ነው እንጂ በደንብ አስቤበት በፊት ስመጣ ተዘጋጅቼበት በደንብ አስቤበት በደንብ አቅጄበት በደንብ አስቤበት በደንብ አቅጄበት በደንብ አስቤበት የኔ ፀሐይ ልበል የኔ ንጋት ድጋፌ ነህ ልበል ያላንተ አልችልም ልበል አባትዋ ልበል ወንድሜም ነህ ልበል እናቴ ነህ ልበል ሁሉ ነገሬ ልበል ልበል ጓደኛዬ ልበል አማካሪዬ ልበል ልበል ታላቅ ወንድሜ ልበል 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 ልበል። ሃሌሉያ።
እኮ በቃ እያሳበድሽን እኮ የምታየው ነገር እሳ ሄሎዋዬ ጌታ ይመስገን።